በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ፀሐይን፣ ጨረቃን፣ ከዋክብትን፣ ወንዞችን፣ የምድር እጽዋትን፣ ተራሮችና ኮረብቶችን ሰራ። ነገር ግን አንድ ልዩ እቅድ ነበረው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት። ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው በዚያ አኖረው። እግዚአብሔርም አለ፣
አዳም፣ አዳም፣ ተመልከት የፈጠርኳቸውን እንስሳትና አራዊት፣ እነርሱም እያንዳንዳቸው ወደ አንተ ይቀርባሉና ስም ስጣቸው።
Like, like, share, Sanel Hub.
አመሰግናለሁ ጌታ ሆይ። ለእያንዳንዱ ፍጥረት ለባህሪያቸው የሚስማማ ስያሜ እሰጣቸዋለሁ።
ጓደኞቼ፣ እግዚአብሔር ለአዳም ስም እንዲያወጣልን እንደነገረው ሰምታችኋል። ጠንካራነቴን የሚገልጽ ስያሜ እንደሚያወጣልኝ ተስፋ አደርጋለሁ።
አንተ ጠንካራነትን የሚገልጽ ስያሜ ትፈልጋለህ? እኔ ደግሞ የዋህነቴን የሚገልጽ ስያሜ እፈልጋለሁ።
ለእኔ ሰላም ያለው ስም ይበቃኛል።
ጠንካራና ፈጣን ነኝ፣ ከፍ ብዬም እበራለሁ። አዳም ይህን ማንነቴን የሚገልጽ ስያሜ ይሰጠኝ ይሆን?
እኔ እንዳንተ በከፍታ ስለመብረር አልጨነቅም። ውሃ እወዳለሁ። አዳም ከዚህ ማንነቴ ጋር የተያያዘ ስም የሚያወጣልኝ ይመስለኛል።
ጓደኞቼ፣ ኑ ወደ አዳም እንሂድ፣ እርሱም ምን ብሎ ስም እንደሚያወጣልን እንወቅ።
አንተ ኃያልና ጠንካራ ነህ፣ ስምህ አንበሳ ይሁን።
ልጆች፣ አዳም ምን ብሎ ስም አወጣልኝ?
አንበሳ።
ጎበዝ ልጆች፣ ሁልጊዜ ለእኔ ስንተኛ ናችሁ?
አንደኛ።
የኃይልና የጥንካሬ ተምሳሌት ነኝ። በመጽሐፍ ቅዱስ አምላኬ ኢየሱስ ክርስቶስ የይሁዳ አንበሳ ተብሏል።
አንተ ንጹሕና የዋህ ነህ፣ ስምህ በግ ይሁን።
ልጆች፣ አዳም ምን ብሎ ስም አወጣልኝ?
በግ።
ጎበዝ ልጆች፣ ሁልጊዜ ለእኔ ስንተኛ ናችሁ?
አንደኛ።
ይህ በመጽሐፍ ቅዱስ ላይ የመስዋዕትነት ምልክት ነኝ። ፈጣሪ ኢየሱስ ኃጢአትን የሚያስወግድ የእግዚአብሔር በግ ተብሏል።
አንቺ የሰላም መልእክተኛ፣ ስምሽ እርግብ ይሁን።
ልጆች፣ አዳም ምን ብሎ ስም አወጣልኝ?
እርግብ።
ጎበዝ ልጆች፣ በትክክል መልሳችኋል። ሁልጊዜ ለእኔ ስንት ናችሁ?
አንደኛ።
ከጥፋት ውሃ በኋላ የቢራ ዝንጣፊ ይዤ ወደ ኖህ መርከብ ተመልሻለሁ። ዛሬ በኢየሱስ ጥምቀት ላይ መንፈስ ቅዱስ በእኔ አምሳል ወርዷል።
የሳኔል ሀብ ቤተሰቦች፣ ከዚህ በፊት የሰራናቸውን ቪዲዮዎች ማየት ከፈለጋችሁ link ኡን description ላይ አስቀምጠንላችኋል። አሁን ወደ ቀጣይ ፕሮግራም እንለፍ።
Like, like, share, Sanel Hub.
አንቺ ደመቀዝቃዛና በውሃ ውስጥ የምትኖሪ ነሽ፣ ስምሽ አሳ ይሁን።
ልጆች፣ አዳም ምን ብሎ ስም አወጣልኝ?
አሳ።
ጎበዝ ልጆች፣ በትክክል መልሳችኋል። ሁል ጊዜ ለእኔ ስንት ናችሁ?
አንደኛ።
በመጽሐፍ ቅዱስ ፈጣሪ ኢየሱስ አምስት እንጀራና ሁለት ዓሣ አብዝቶ 5000 ሕዝብ አብልቷል። ከሐዋርያቱ መሃል ዓሣ አጥማጆች ነበሩ።
አንተ ብርቱና ጥበበኛ ነህ፣ ርቀትም ማየት ትችላለህ። ስምህ ንስር ይሁን። ልጆች፣ አዳም ምን ብሎ ስም አወጣልኝ?
ንስር።
ጎበዝ ልጆች፣ ሁልጊዜ ለእኔ ስንተኛ ናችሁ?
አንደኛ።
በእግዚአብሔር የሚታመኑ እንደ እኔ ይታደሳሉ። መጽሐፍ ቅዱስ ላይ የራእይና የጥንካሬ ተምሳሌት ነኝ። በጣም ጥሩ ልጆች፣ ዛሬ ከኔ ጋር ጥሩ ቆይታ እንደነበራችሁ ተስፋ አደርጋለሁ። ጌታዬ ፈጣሪ እግዚአብሔር በሰጠኝ ትእዛዝ፣ ስልጣንና ኃላፊነት መሠረት በኤደን ገነት ከኔ ጋር ለሚኖሩ እንስሶች ስም ስሰጣቸው ነበር። እናንተም በዓለም ላይ ያሉትን የእንስሶችን ስም እኔ እንዳወጣሁላቸው ተረድታችኋል። ስሞቻቸውንም እየተማራችሁ ነው አይደል? ለዛሬ ለአንበሳ፣ ለበግ፣ ለእርግብ፣ ለንስርና ለዓሣ ስም ሰጥቻቸዋለሁ። በክፍል 2 ለሌሎች እንስሳት ስም አወጣላቸዋለሁ።
እስከዛው እናንተ ወደ አምላካችን ወደ ፈጣሪያችን እግዚአብሔር በየቀኑ ጠዋት ከእንቅልፍ ስትነሱ፣ ማታ ስትተኙ ማመስገናችሁን አትርሱ። እሺ ልጆች፣ ተባረኩልኝ።
እግዚአብሔር ሆይ፣ ሥራህ እጅግ ድንቅ ነው። ስለ ሰጠኸኝ ነገር ሁሉ ክብር ምስጋና ለአንተ ይሁን።
ልጆች፣ አዳም ስም እንዳወጣልን ሰማችሁ? ሌሎችም ከእኛ የተለዩ አስደናቂ ፍጥረታት ስም እንዲያወጣላቸው ወደ አዳም ይመጣሉ። እስከዚያው ደህና ሁኑ ልጆች።
ውድ የሳሚን ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ YouTube መዳረሻው ሳሚ ሀብ ይሆናል።